قل لباغ نال منه مشرعا فينا مداه، هل يضر الشمس شيئا أقزم تبت يداه.
السلام عليكم ورحمة الله وبركاته። በሁለተኛ ደረጃ የምናየው በዚህ ኢስላም በሚለው ሐሳብ ላይ አላህ Subhanahu Wa Ta'ala ለቀደምት ሰዎችም ነቢያት ለተከተሉ ማለት ነው፣ ለነቢያትም ጭምር ያስተማረው ኢስላምን ከሆነ ታዲያ ይሄ ይሁዳ እና ነሷራ የሚባለው ስያሜ ከየት መጣ ነው? ቁርአን ላይ የተለያየ ቦታ ላይ ስያሜውን ስለምናገኘው ሱረቱል አዕራፍ ላይ ኢና ሁድና ኢለይከ ይላሉ አይሁዳዎቹ። የሁዳ የሚለው ስያሜ ከዚህ የመጣ ነው የሚሉ አሉ። ኢና ሁድና ማለት ኢና ቱብና ማለት ነው። ስለዚህ ይሁዳ ማለት እንግዲህ ተውባ ያደረጉ እንደማለት ነው ብለው የሚያስቡ አሉ። በዚህ መልኩ የሚያስቀምጡ ሙፈሲሮች አሉ። እንደዚሁ ደግሞ የያዕቆብ ልጅ የሁዳ የሚባል ነበር። የሁዳ የመጨረሻው ዛል ሆኖ ማለት ነው። ከሱ የመጣ ነው ስያሜው የሚሉ አሉ። ያው ማንኛውም ቋንቋ ወደ ሌላ ቋንቋ ሲመጣ እዛ ቋንቋ ላይ ያለው ሙሉ ድምጽ ላይመጣ ይችላል። ሙሉ ድምጽ ላይመጣ ይችላል። ለምሳሌ ሮበርት ብሎ ፈረንጆች የሚጠሩትን እኛ ስንጠራው ሮበርት ብለን እንጠራዋለን። Okay። በዚህ መልኩ አንድ ስም ወደ ሌላ ቋንቋ ሲያልፍ የሆነ የድምጽ ልዩነት ይኖራል። ለዚህ ብዙ ምሳሌዎች ማስቀመጥ ይቻላል። ይሁዳ ነበር አስሉ፣ ወደ አረብኛ ሲመጣ ሙዓረብ ሲሆን ይሁዳ ሆነ እና የያዕቆብ ልጅ ከይሁዳ ነው የመጣው የሚሉ አሉ። እንግዲህ ሁሉም ሊያስኬድ ይችላል። ወልዕልሙ ዐንደ አላህ Subhanahu Wa Ta'ala። ነሳራ የሚለውም ጋር ስንመጣ አላህ Subhanahu Wa Ta'ala ስለ ዒሳ አለይሂ ሰላም ሲነግረን ዒሳ አለይሂ ሰላም ለራሱ በዙሪያ የነበሩ ለተከታዮቹ ለደቀ መዛሙርቱ መን አንሳሪ ኢለላህ ብሎ ጠይቋቸዋል። ቃለ አልሐዋሪዩነ ነሕኑ አንሳሩላህ አመና ቢላህ፣ እኛ ነሳራዎች ማነው ረዳቶችህ ነን ብለው የዒሳ አለይሂ ሰላም ተከታዮች ደቀ መዛሙርቱ ተናግረዋል። መን አንሳሪ ኢለላህ ከአላህ አኳያ የሚያግዘኝ ማን ነው ማለት እንግዲህ ወደ አላህ Subhanahu Wa Ta'ala በማደርገው ጥሪ አምኖ ተቀብሎ ከዛ አኳያ የሚረዳኝ የሚያግዘኝ ማን ነው እንደማለት ነው። እነሱ ደግሞ ነህኑ አንሳሩላህ ብለዋል። እኛ የአላህ ረዳቶች ነን አጋዦች ነን ብለዋል። ቢማዕና ወደ አላህ Subhanahu Wa Ta'ala በሚደረገው ጥሪ አምነን ተቀብለን ማድረግ ያለብንን እናደርጋለን እንደማለት ነው። ከዚህ አኳያ ራሳቸው አንሳር ብሎ ራሳቸውን ስለሰየሙ ስያሜው ከዛ መጥቷል የሚሉ አሉ። ሌላ ቦታ ላይ አላህ ራሱ ወሚን الذين قالوا إنا نصارى أخذنا ميثاقهم فنسوا حظا مما ذكروا به ይላል ሱረቱል ማኢዳ ላይ። እኛ ራሳችን ነሳራ ነን ባሉት ላይም ቃለ ኪዳን ይዘናል ይላል። እኛ ነሳራ ነን ብለው ራሳቸውን ሰይመዋል እንጂ አላህ Subhanahu Wa Ta'ala አልሰየማቸውም። እንደዚሁ ናሲራ ከሚባለው ወይም እኛ ናዝሬት ከምንለው ማለት ነው ከዛ ከከተማው ስያሜ ነው የወሰዱት ነሳራ የሚባለውን ስያሜ የሚሉም አሉ። ወማ ኢላ ዛሊክ የተለያየ ቀውል አለ። ግን ዋናው ማወቅ ያለብን ነገር ተስሚያው ላይ ስያሜው ላይ አላህ Subhanahu Wa Ta'ala እንዳልሰየማቸው ነው። ስያሜው ከራሳቸው ነው የመጣው። ያንን ስያሜ ተጠቅሞ ነው አላህ Subhanahu Wa Ta'ala በዛ ስያሜ ጠራቸው። ሰዎች በጠሯቸው ራሳቸውን በጠሩት ስያሜ እንጂ አላህ Subhanahu Wa Ta'ala ነቢያትን ሁላ የተከተሉትን ሙስሊም ነው ያላቸው። ቋንቋው ሊለያይ ይችላል። ይህን ነገር አስረግጠን እናስቀምጥ። ከዛ ውጪ የሁዳ የሚለውም ቃል ይሁን ነሳራ የሚለው ቃል ኢስላም ከሚለው ጋር አይዛመድም። አይዛመድም ማለት ነው ኢስላም የሚለውን ጽንሰ ሐሳብ የሚተካ ቃል አይደለም። ያ ቢሆን ኖሮ አላህ Subhanahu Wa Ta'ala ስለ ኢብራሂም ሲነግረን ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين አይልም። ኢብራሂም عليه السلام ይሁዲ ወይም ነሳራ አልነበረም ከአጋሪዎችም አልነበረም ብሎ አይናገርም ነበር። እነዚህ ቃሎች ሙተራዲፍ ቢሆኑ ኖሮ ተወራራሽነት ያላቸው ቀልቀሎ ስልቻ እንደምንለው አይነት ነገር ቢሆኑ ኖሮ አላህ Subhanahu Wa Ta'ala ኢብራሂም ይሁዲ አልነበረም ነሳራም አልነበረም ሙስሊም ነበረ ብሎ አይናገርም ነበር። ስለዚህ ስያሜው ከራሳቸው ነው የመጣው።
በራሳቸው ስያሜ ነው አላህ Subhanahu Wa Ta'ala ተጠቅሞ የጠራቸው። ይሄ ሊሰመርበት የሚገባው ጉዳይ ማለት ነው። ከዚህ ጋር ተያይዞ አንድ መነገር ያለበት ወይም መነጋገር ያለብን አያ አለ። አላህ Subhanahu Wa Ta'ala ሲናገር ለተጅደና አሸደ الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون። ይሄ በጣም ወሳኝ የሆነ አያ ነው። ከዚህ አኳያ የሚነሱ በርካታ ሹብሃቶችም ስላሉ ማለት ነው። ኢንሻአላህ በሚቀጥለው ቀረጻ ላይ ይገባለሁ። ይህንን በሰፊው እናያለን ኢንሻአላህ።